ኮምቦልቻዎች ጉዳችሁን። ወይኔ ወይኔ! ወይኔ! ውሻ አፈር ብላ።
ይህ የምታዩት እንግዲህ ኮምቦልቻ ከተማ ላይ የውሻ ስጋ እያረደ የተያዘው ወጣት ነው። ፈጣሪ።
ጀግኖች ኮምቦልቻዎች ያዙት፣ እየመነጠራችሁ አስወግዱ። ሰይጣኖች ተሸከም።
ና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ እንግዲህ ይሄ የምታዩት እኛው አገራችን ላይ ኮምቦልቻ ከተማ ላይ ውሻ አርዶ ሊያከፋፍል ሲል የኔ ቢጤ ደሃ ምንም በማያውቁት በርካሽ አገኘን እያሉ እየተከፋፈሉ ሲበሉ ኑረዋል ማለት ነው። ይሄው ውሻ የጠፋችሁ እንግዲህ ይህንን ልጅ ከየት ከየት እያረደ ስንት ዓመቱ እንደሆነ በመቼ ጀምሮ እንደሆነ ይህንን ነገር እያጣራችሁ ቤተሰቦቻችሁን እንግዲህ ሌላ ምን ይባላል? ሆዳቸውን ማሳጠብ ነው። አቤት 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 ቤተሰቦች፣ አቤት ወገኖቼ፣ እውነት በልታችሁ ይሆን? የኔ እንኳ ቤተሰቦች አልበሉም። አኪድ ከውጭ በልተው አያውቁም። የኔ እናት የኔ ምስኪኖች ከውጭ የሚበላው እንዲህ የሚሞላቀቅ ሆቴል ለሆቴል የሚሄድ ነው እንጂ። አቤት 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 ጌታዬ፣ ምን አይነት ጊዜ ደረሰብን። የሀያው ሲገርምን ደግሞ ውሻ መጣህልን። ምን አይነት ጉድ ነው? ምንድን ጉድ ነው? ምንድን ነው? ወደየት ነው እየሄድን ያለ ነው? ምን አለበት በሃይማኖታችን፣ ምን አለበት በድህነታችን ብንሞት? አሁን ይህንን ሽጠህ ነጃሳ አብልተህ እውነት እፍ ያ አላህ ነጃሳ በላኸው ህዝቡን። አንተ ራስህ ነጃሳ ነህ። አረ አሁንም እንደዚህ አይነቶቹን እየመረጣችሁ ነው። እፍ ምንድን አይነት ጉድ ነው? ምንድን ጊዜ ነው የደረስ ነው? በክት እንዴት ታበሉናላችሁ? እንዴት ነጃሳ ታበላላችሁ ህዝባችሁን? ትንሽ ነገሩ እንደው ሰብአዊነት እንኳን እንደው አይሰማችሁም? አይሰማችሁም? እንደው ገንዘብ ጆሮአችሁን እንደ ይሄ ጭንቅላታችሁ የደነዘዘ ሁሉ ምን አለበት? ምን አለበት ግን ለምንድን ነው እንደዚህ እየሆነ ያለው? ለምንድን ነው ህዝባችንን እንደዚህ የምትጨርሱት? ግማሹ በኩላሊት፣ ግማሹ በልብ በሽታ፣ ግማሹ በሆነ ነገር እንዴ! ምን ታዲያ ምን የውጭ ሀገር ጋር መወዳደር ምን የሚሉት ነው? የተጣራ ዶክተር አላቸው። በማንኛውም ነገር free ናቸው። የኛ ሚስኪኑ ሚስኪኑ ገበሬ አንጀቱን አጥፎ፣ ነጋዴው አንጀቱን አጥፎ እየገባ እየወጣ በማንኛው አቅሙ ነው በሽታ የሚቋቋመው። ግን ለመሆኑ ምን አይነት ፍጥረታት ናችሁ? ምን አይነት ሰው ናችሁ? እንዴት በክት ያበላል? በክት ይብላና ነገሩ ሰውየውም ራሱ በክት ነው የሚመስለው። ነጃሳ እንዴት የማይበላ ነገር እንዴት እንደዚህ ያደርጋል? እንዴት ክብር የሆነውን የሰውን ልጅ እንዴት ባልሆነ ነገር እየገደሉ ይገኛሉ? አዎ ቻይና በላው ምን በላው ምን በላው ትላላችሁ። እነዛ ቢበሉት የዛን የበሉትን እንትን የሚያቋቋም አቅም አላቸው። በብዙ ዶክተሮች በብዙ በቃ free የሆነ እራሳቸውን እያከሙ ቁጭ ብለው እንዲህ የኛ ህዝብ ምንድን ነው የሚችለው? ተንከራቶ እያወጣ እያወረደ 10 እና አምስቷን አገኝ፣ ነገ ጧት ልጆች ምን ይበሉ፣ ነገ ጧት ምን ይገጥመኝ ይሆን እያለ እዚህ በድርቅ፣ እዚህ በረሃብ፣ እዚህ በጦር፣ እዚህ በስንት ነገር እየተሰቃየ እናንተም እንደዚህ ታደርጋላችሁ። እረ አላህ የስራችሁን ይስጣችሁ። እረ አሁንስ ምን አይነት ጉድ ነው የመጣብን? ምን አይነት ጉድ ነው የመጣብን? ምንድን ነው እየተሰራ ያለው? ለምንድን ነው እንደዚህ እየሆነ ያለው? ለምንድን ነው አላህን የማትፈሩት? ለምንድን ነው ፈጣሪያችሁን የማትፈሩት? አረ ኢትዮጵያ የተከበረች ሀገር ነች። ኢትዮጵያ የተከበረች ሀገር ነች። ድህነት ድሮም ያለ ነው። ድህነት የገደለው ማንም የለም። አረ ሰው ነው እየገደለ ያለው። የራሱ ወገን ወገኑን ነው እየገደለ ያለው። አሁን አንተ እንደዚህ በክት የምታበላ እውነት ቤተሰቦችህ እየበሉ ነው? እውነት ነገ ጧት የዚህን ያጠፈጠፍከውን ጦርህን በልጆችህ ላይ እንድታገኘው ነው የምትፈልገው? አረ የስራችሁን ይስጣችሁ። ምን አይነት መከራ ነው? አረ ይዝጋችሁ የሚዘጋ። ወይኔ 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 ህዝቤ፣ ወይኔ ህዝቤ። አይጣላችሁ፣ አይጥ ዱለት አላችሁ፣ አበላችሁ። ውሻ ነበር የቀራችሁ፣ ውሻ በላችሁ። አህያ አላችሁ፣ አህያ በላችሁ። ምን ቀራችሁ? እንደዚህ አይነት ሰዎች እኮ አይቀርም የራሳቸውንም ዜጋ ሰውንም አርደው ያበላሉ። ለምን ማንም አያየውማ። ህፃናቶች ታፈኑ፣ ወጣቶች ታፈነው ሄዱ። እዚህ እንደገቡ ቀሩ። የት ወጡ፣ የት ገቡ፣ የት እንደደረሱ የማይታወቁት ምን እየተደረጉ እንደሆነ። ምን አይነት መከራ፣ ምን አይነት ስቃይ፣ ምን አይነት ጊዜ ላይ ነው የደረስነው? የስራችሁን ይስጣችሁ። አንተ እንደዚህ አድርገህ የለመድከው ነው። ከዚህም በፊት ብዙ ሰዎችን በክለሃል። ነጃሳ ነህ አንተ ራስህ ነጃሳ ነጃሳ ነህ። የስራን ይስጥኸው። እኔ ውሸት እየመሰለኝ ነበር፣ ውሸት ይመስለኝ ነበረ። እንዲህ ተሆነ እኮ ኮምቦልቻ እንዲህ ሆነ እኮ እንትና እንዲህ ሆነ እኮ አህያ የሚሉትን ራሱ አህያ በሉ የሚባለውን ውሸት እስካሁን ድረስ ውስጥ እያመነበት አልነበረም። አፈር አባክ ብላ። ጥሬውን እየቆረጡ ነው ባፍ ባፉ መክተት። ይሄንን አፉን ከፍቶ ባፉ እሱም አይበላውን ነው ሰውን የሚያስበላው። አፈር ይብላና ምን አለበት ልቦና ብትሰጠን ጌታዬ፣ ምን አለበት አንተ ፈጥረህ ባትተወን? ምን አለበት አንተ የከለከልከውን ነገር እንድንከለከል አቅሙንና ቅዋውን ብትሰጠን? ያ ኢላሂ፣ አይኔም ብዙ አየብኝ፣ ጆሮዬም ብዙ ሰማብኝ። ያ አላህ ወደ አንተ ጋር መሸሻ ያ ረብ ያ ረብ በሩን ክፈትልን። ያ ረብ ህዝብህ፣ ያ ረብ ኡማህን የሚጨርስ በክት የሆነ ህዝብ ላይ ነው የደረስ ነው። ያ ረብ ያ ረብ አንተ ባቄላን ከውሃ ፍላት እንደምታወጣት አንተ አውጣን። ተመልከቱ።
ይህ ብረት ምንድን ነው?
ማረጃውና አፈር ይብላና አሸክመው ጎበዞች።
ይህ የምታዩት
የሆነ ሰርቆ ሲሄድ
የውሻ ስጋ እያረደ የተያዘው ወጣት ነው። ፈጣሪ።